እቺ የኦርቶዶክሷ ማርያም፣ አሁን አንተ ብትለኝ ማርያም፣ እሷ አጋንንታም ናት፣ ራሷም አጋንንት ነች። ኦርቶዶክሳውያን ግን እያንዳንዳቸው ሳያምኑ ውሃ የተረጩ ናቸው። የተጠመቁም አይባሉም፣ ውሃ የተረጩ ናቸው። መርጨት ስለሆነ እነሱ ጋር ማለት ነው።
ምንፍቅና ዛሬ ሳይሆን ገና በፍጥረት መጀመሪያ ዕለት በሳጥናኤል አንድ ብሎ የጀመረ መርዝ ነው። ከዚያም በኋላ ዲያብሎስ በተለያዩ ጊዜያት የተለያዩ ሰዎችን በምንፍቅና ሲያሰለጥናቸው ቆይቷል። በየዘመኑ የሚነሱት መናፍቃን የሚያነግባቸው የኑፋቄ ትምህርቶች እጅግ በርካታዎች ናቸው። በአሁኑ ዘመን የሚገኙ መናፍቃንም ካለፉት በመማር የራሳቸውን የጥፋት ስልት ነድፈው በጨለማ መንገድ ይጓዛሉ። ይህ ኤርሚያስ የሚባል መናፍቅ ራሱን ቀድሞ ዲያቆን ነበርኩኝ የሚል ነገር ግን ምንም የመጽሐፍ ቅዱስ እውቀት የሌለው በድፍረት የራሱንና የዲያብሎስን ሐሳብ ቅዱሳንና ቤተክርስቲያንን በመሳደብና በማንቋሸሽ የአጋንንትን ትምህርት ማስፈጸሚያ እየሆነ ይገኛል። ይህን የዲያብሎስ ስራ ደግሞ ማጋለጥና ትውልዱን ከጨለማ ማንቃት ማውጣት የእያንዳንዱ የክርስቲያን ስራው መሆን አለበት።
ጌታ እናት ማርያም፣ የኛዋ ማርያም፣ የመጽሐፍ ቅዱሷ ማርያም ጥንተ አብሶ የነበረባት ማለት በአዳም በደልና ኃጢአት ምክንያት ተጠያቂ የነበረች፣ ልጇን መድኃኒቴ ነው ብላ የጠራች፣ ጌታን ጌታዬ ብላ፣ ልጄ አላለችውም እንኳን ራሱ እዛ ጋ ጌታዬ ብላ መድኃኒቴ ብላ የጠራች፣ እናም መድኃኒት ስላስፈልጋት እሱም መድኃኒት አድርጋ የዳነች፣ ያመነች፣ ከጌታ የተነገረላት ቃል ያመነች ናት። እናም ከዚህ የተነሳ መዳንን ያገኘች ናት። በአዳም በደልና ኃጢአት ምክንያት ተጠያቂ እንደመሆኗ መጠን ለሙሴ ሕግ ስርዓት እንኳን ተገዢና ታዛዥ የነበረች ነች። ሴቶች የመንጻታቸው አድምጠኝ፣ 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 አድምጠኝ። ሴቶች የመንጻታቸውን ወራት በተፈጸመ ጊዜ ወደ ቤተ መቅደስ ይሄዱ እንደነበሩ እንደ ሕጉ መስዋዕትና መባን ያቀረበች ናት የጌታዬ እናት ማርያም። እኔ የጥንተ አብሶ የለብኝም፣ የውርስ ኃጢአት የለብኝም፣ ሕጉም ቢሆን የሙሴ አይመለከተኝም፣ የራሳችሁ ጉዳይ፣ ምንም የማቀርበው መስዋዕት የለም፣ እኔ ከፍጥረት በላይ ነኝ እያለች ስትውረገረግ አናያትም። የጌታችን እናት ማርያም ማለት ነው። የጌታዬ እናት ማርያም። እቺ የኦርቶዶክሷ ማርያም፣ አሁን አንተ ብትለኝ ማርያም፣ እሷ አጋንንታም ናት፣ ራሷም አጋንንት ነች። ምክንያቱም ከፍጥረት በፊት በደል የለባትም ብላችኋል። ዓለም ሳይፈጠር አስቀድሞ ነበረች ብላችኋል። እኛ እኮ ነን አልሰማ ብለን ያልነው፣ እናንተ ነግራችሁናል። ሰማያትና ምድር ሳይፈጠሩ ነበረች ብላችሁናል። ነበረች እቺ ማርያም ብላችሁናል። ከእግዚአብሔር ጋር ነበረች፣ መላእክትን ትልካቸው ነበር ብላችሁናል እኮ በመጽሐፍ። መላሽ ጠፋ እንጂ። Okay ብላችሁናል እንጂ እናንተ ነግራችሁናል። እኛንን ብዙ ብዙ አልተረዳናችሁ ማለት። ስለዚህ እኔ አሁን የጌታዬን እናት ነው የምልህ።
ጥንተ አብሶ የአዳም ልጅ ዕዳ ቢሆንም የሰው ልጅ ከሆነ ሁለተኛ አዳም ከጌታችን ከኢየሱስ ክርስቶስ አልደረሰም። ለዚህም መሰረቱ በስጋ የወለደችው የሰው ልጅ ያስገኘች እናቱ ቅድስት ድንግል ማርያም የውርስ ኃጢአት ያልደረሰባት መሆኗ ነው። ይህ እውነት ብዙዎች የእግዚአብሔርን ቃል በጥልቅ ካለመረዳት የተነሳ ለማመን ሲቸገሩ ይታያል። አንደኛ፣ ይህ የሆነው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ እንዳለ ዘፍጥረት 3:15 በማለት በእግዚአብሔር ሕሊና ታስባ የነበረች መሆኗ። ሁለተኛ፣ እግዚአብሔር ዘርን ባያስቀርልን ኖሮ ሰዶምን በሆንን ገሞራን በመሰልን ነበር ተብሎ በኢሳይያስ 11:11 ላይ መጻፍ፣ አዳምና ዘሩን ለማዳን ማደሪያው ትሆን ዘንድ እግዚአብሔር ከጥንተ አብሶ ነፃ የሆነች ዘር ቅድስት ድንግል ማርያምን ማስቀረቱ ለነብዩ የተገለጠ በመሆኑ። ሶስተኛ፣ በአባቶች ወገን የሆነው ቅዱስ ዳዊት በሩቅ ተመልክቶ ልዑል ማደሪያውን ቀደሰ መዝሙር 45:4 ላይ በማለት ቅድስናዋን ማየቱ። እንዲሁም አራተኛ፣ የሕይወት ታሪኳና የቤተ ክርስቲያን ትምህርት መሰረት ቅድስት ድንግል ማርያም የውርስ ኃጢአት የለባትም። ይህ ማለት እመቤታችን ከጥንተ አብሶ በፊት እንደነበረች እንደ መጀመሪያዊቱ ሔዋን ያለ ኃጢአት ተፈጥራለች። ይህም በመልአኩ በቅዱስ ገብርኤል ምስክርነት የተረጋገጠ ነው።
የጌታችን እናት ቅድስት ድንግል ማርያም፣ ወንድሞች፣ እዚህ ውስጥ ለምትሰሙ እህቶች፣ ወንድሞች፣ አልተጠመቀችም። Okay፣ መጠመቋን የሚያሳይ ምንም የመጽሐፍ ቅዱስ ክፍል የለም። እነ ኒቆዲሞስ አልተጠመቁም። መጠመቃቸውን ምንም የሚያሳይ መጽሐፍ ቅዱስ ክፍል የለም። ሐዋርያቱ አልተጠመቁም። ምንም መጠመቃቸውን የሚያሳይ መጽሐፍ ቅዱስ ክፍል የለም። ስለዚህ ምን ብለዋል ማለት ነው? ድነዋል። ይሄ ስንል እኛ የወንጌል አማኞች በቃ እነሱ እንደዛ አልተጠመቁምና አሁን ጥምቀትን እናቃልላለን አናጠምቅም እያልን አይደለም። የተጠመቅን ሰዎች ነን አምነን ማለት ነው። ኦርቶዶክሳውያን ግን እያንዳንዳቸው ሳያምኑ የተረጩ ናቸው። የተጠመቁም አይባሉም፣ ውሃ የተረጩ ናቸው። መርጨት ስለሆነ እነሱ ጋር ማለት ነው። ስለዚህ ኦርቶዶክስ በመጽሐፍ ቅዱስ ስትመዘኑ ራሳችሁም ሕይወት ላይ apply ያላደረገ እንደ ግድ ውሃ ካልነካው በስተቀር መንግስተ ሰማያት እሺ፣ እድልህ እታች ይሆናል ማለት ነው።
ለምን?
እታች ትወርዳለህ። ስለዚህ ውሃ ያልነካቸው 18 ጊዜ እየገባህ እድል ስጠኝ ብለህ ስላልክ ማለት ነው። እድል እኮ ሰጠን እያወራ ነበር፣ ልሰጥህም ነበር። ስለዚህ ውሃ ያልነካው ሰው አይድንም ብሎ የሚል የመጽሐፍ ቅዱስ ትምህርት የለም። ይሄ ማለት ጥምቀት እያቃለልኩ ነው? በፍጹም። ሰው ግን መጠመቅ ያለበት በመጀመሪያ ስብከተ ወንጌል ሰምቶ ነው። ከዛስ ያምናል። የተሰበከውን እግዚአብሔርን ቃል ይሰማል። ከዛማስ በኋላ ያምናል። ካመነስ በኋላ በአብ በወልድ በመንፈስ ቅዱስ ይጠመቃል። ይሄ ነው መጽሐፍ ቅዱስ ትምህርት ማለት ነው። በኦርቶዶክስ ቤተክርስቲያን ሰው ከማህፀን እንደወጣ ሴት ከሆነች በ80 ቀን ጾታዋን አይተው ማለት ነው፣ የጾታ መለያዋን አይተው፣ ወንድ ከሆነ የጾታ መለያውን አርባ በ40 ቀን ከዛ ወስደው በአብ በወልድ በመንፈስ ቅዱስም ብለው ውሃ ይረጩታል። እንደተረጨ አካል እሱ ልጅ አያውቅም። ከዛስ አይድንም እዛም ጋር። ከዛ ምን ያደርጉታል? ሜሮን የሚባል ዘይት ይቀባል። እዛ ስጋ ድኗል አልዳንም፣ ስርዓት መፈጸም አለበት። ቅዱስ ቁርባን ብሎ የሚል ይሰጡታል። ያውም እሱን ወይኑን ብቻ ማለት ነው። እኔ ዲያቆን ስለነበርኩ ወይኑን ብቻ እንሰጠዋለን። ህብስቱን በልቷል አልበላም፣ ስጋውን በልቷል አልበላም። የስጋው ምሳሌ የሆነው ህብስቱን ለምንድነው መብላት ያልቻለው? የ40 ቀን ህፃን ልጅ ነው። አንዳንዶቹ እንደውም ሰጥተው አንቀው ገለዋቸዋል፣ ህፃናቱን ሁሉ ማለት ነው። ምክንያቱም የ40 ቀን ህፃን ልጅ ያን የተደበለበለ በውስጥ ያለውን የዳቦውን ቡጥ መብላት አይችልም። እሺ መብላት ሲቻሉ እያንዳንዳቸው እኮ ስጋውን እኮ አልበሉም። እያንዳንዱ ህፃን በህፃንነቱ የተጠመቀ አንዳቸውም ስጋውን አልበሉም። ስጋውን በልቼ ደሙን ጠጥቼ ምናምን ብለው የሚሉት ውሸት ነው። የሆነ የኦርቶዶክስ ዲያቆን ልንገርህ፣ ደሙን ወይኑን የደሙ ምሳሌ የሆነውን ወይኑን እሱን ነው በማንኪያ ህፃኑ አፍ ላይ ያደረግንለት። ህብስቱን በልቶታል አልበላውም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና ጌታ ዮሐንስ ወንጌል ምዕራፍ 6 ላይ። አይ እሱ የሚለው ስለዛ ስለ ህብስቱና ስለ ወይኑ አይደለም። የዮሐንስ 6 የሚለው የዮሐንስ 6 በሉቃስ ወንጌል፣ በማርቆስ በማቴዎስ ወንጌል የተመሳሳይ ወንጌላት ላይ የተጻፈ ነው፣ ስለ ጌታ እራት ማለት ነው። እሱስ ቅዱስ ስርዓት አይደለ? የምናናንቀው ነው? No፣ በፍጹም አንንቀውም። ሰውም እንዲያቃልለውም አንፈቅድ። የምንበላበት ምክንያት አለ፣ የምንጠጣበት ምክንያት አለ። ውሃ ካልነካው አይድንም ብሎ የሚል ስርዓት መጽሐፍ ቅዱስ ላይ የለም። ምክንያቱም ሳይጠመቁ እንደዳኑ መጽሐፍ ቅዱስ ሐዋርያቱ የዳኑ የዘላለም ሕይወት እንዳላቸው ስማቸው በሕይወት መጽሐፍ ላይ እንደተጻፈ መጽሐፍ ቅዱስ ይነግረናል። የጌታ እናት ማርያም አልተጠመቀችም፣ የዳነች ሴት ናት።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ሉቃስ 1:28 ላይ እንደተጻፈ። ይህ አነጋገር መልአኩ ወደ እርሷ ከመላኩ በፊት ጸጋን የተሞላችና የተባረከች እግዚአብሔርም ከእርሷ ጋር መሆኑን በማያሻማ ሁኔታ የሚያስረዳ ነው። የመልአኩም ሰላምታ በኃላፊ እንጂ በትንቢታዊ ግስ ጸጋን የምትሞይ ሆይ እግዚአብሔር ከአንቺ ጋር ይሆናል ብሎ አለማለቱና ከሴቶች ሁሉ የተባረክሽ ትሆኛለሽ ማለቱ ድንግል ማርያም ጥንተ አብሶ እንዳልደረሰባት የማያጠራጥር ምስክርነት ነው። ድንግል እመቤታችን ከመጸነሷ በፊትና ወደዚህ ዓለም ከመምጣቷ በፊት ጀምሮ መርገመ ሥጋ፣ መርገመ ነፍስ ወይም ጥንተ አብሶ ያልነበረባት መሆኑን የሚያረጋግጥ የመጽሐፍ ቅዱስ ማስረጃ የወንጌል ምስክርነት ነው። እንደዚሁ ይህ እንዴት ያለ ሰላምታ ነው ባለችው ጊዜ መልአኩ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል አትፍሪ አላት እንጂ ወደፊት ታገኛለሽ አለማለቱ ግልጽ ማስረጃ ነው። የጽንሱን ነገር መልአኩና ድንግል ማርያም ሲነጋገሩ እላይ እንዳየነው ስለ እርሷ በተነገረው በኃላፊ ግስ ሳይሆን በትንቢታዊ ግስ ነው። ይኸውም መልአኩ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ይህ ወደፊት ወንድ የማወቅ ሐሳቡ እንደሌላት ጭምር የሚገልጽ ሐሳብ ሲሆን መልአኩ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ሲላት እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለችው።
ይህ ውይይታቸው መልአኩና ድንግል በትንቢታዊ ግስ የተነጋገሩ መሆኑን የሚያሳይ ሲሆን ይህ በየዘመናቱ የማይጠፋ በቤተ ክርስቲያን ትምህርት ላይ ኑፋቄ የሚያበቅሉ በድንግል ማርያም በድንግልናና በንጽህና የማያምኑ ሰዎች ድንግል ማርያም ከጥንተ አብሶ የነጻችው መልአኩ ቅዱስ ገብርኤል መንፈስ ቅዱስ በአንቺ ላይ ይመጣል ካላት በኋላ እንጂ ወደዚህ ዓለም ከመምጣቷ በፊት ጀምሮ አይደለም ለሚለው የኑፋቄ አስተሳሰባቸውና አስተምሯቸው የሚቃረን ነው። ምክንያቱም መልአኩ ገብርኤል ወንድ ልጅ ትወልጃለሽ ባላት ጊዜ ወንድ ስለማላውቅ እንዴት ይሁንልኛልስ ስትል ያቀረበችለት ጥያቄ ለዚህ መንፈስ ቅዱስን በአንቺ ላይ ይመጣል የልዑል ኃይልም ያጸናሻል ሲል ለጽንስ እንጂ ለማንጻት እንዳልሆነ ውይይታቸው ስለሚያረጋግጥልን ነው። መልአኩም አያይዞ ወንድ ባታውቂ በአንቺ ላይ ከሚሆነው መንፈስ ቅዱስ የተነሳ ያለ ወንድ ትጸንሻለሽ፣ ለእግዚአብሔር የሚሳነው ነገር የለም ሲላት የጌታ አገልጋይ እንደ ቃል ይደረግልኝ ብላ ስትመልስ አካላዊ ቃል ከአባቱ ሳይለይ በማኅፀኗ መቀረጹ መልአኩ የተናገረው ለጽንስ እንጂ ለማንጻት እንዳልሆነ የተረጋገጠ ነው። ሊቁ አባ ሕርያቆስም በቅዳሴ ድርሰቱ እግዚአብሔርን ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ ብርሃናዊ መልአክ ወደ አንቺ ላከ ብሏል። በመንፈስ ቅዱስ የተመለከተና የወንጌሉን ቃል የተረጎመ አባ ሕርያቆስ እንኳ ንጽሕናሽን ባወቀ ጊዜ መልአኩን ላከ አለ እንጂ ሊያነጻሽ ላከ አላለም። ታላቁ ቅዱስ ቄርሎስም በስጋ ከመጀመሪያው ሰው ከአዳም ከአብርሃም ከዳዊት ከተገኘ ባህሪም ኃጢአት የሌለባት በነፍስም በስጋም ፍጹም የሚሆን አካልን ሊዋሃድ ፈጠረው ሃይማኖተ አበው 70:20 ላይ በማለት ከአዳም ዘር የተላለፈ ኃጢአት ያላገኛት መርገመ ስጋ መርገመ ነፍስ የሌለባት በሰው ልማድና ጠባይ ከሚደርሰው ስጋዊ ሐሳብና ፈቃድ ሁሉ የተጠበቀች ወደዚህ ዓለም ከመምጣቷ በፊት በሥላሴ ሕሊና ታስባ ትኖር የነበረች መሆኗን አረጋግጧል።